ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ ተከታታይ ቪዲዮ እየሰራሁላችሁ ይህም የሁለተኛ ክፍል የአማርኛ ቋንቋ መጻፍና ማንበብ የምትለማመዱበት የትምህርት አይነት ነው። ስለዚህ ዛሬ ሶስተኛ ቪዲዮዋችን እንቀጥላለን ማለት ነው። So በዛሬ ትምህርታችን የምናያቸው ሏና ማን አለ ሏና ሟ የተባሉ ፊደሎችን ይሆናል ማለት ነው። እነዚህ ፊደሎች ያው ውስብስብ ፊደላት በመባል ይታወቃሉ። ምክንያቱም አማርኛ ፊደላት ሰባት ናቸው mostly ብዙ ጊዜ የሚታወቀው ማለት ነው። So ከነዚህ ከሰባቶች እነዚህ ተጨማሪ እንደ ስምንተኛ የምንጠቀማቸው ናቸው ማለት ነው። Okay, so ቃላቶችን ሁሉ እየመሰረትን እናያለን። እሺ፣ በቃላችሁ አረፍተ ነገር ስሩ ይለናል። ጥያቄዎችን ጠይቃችኋለሁ። መጀመሪያ ከዚህ ጋር ከመጽሐፉ ላይ ባለው መሰረት ማለት ነው። ለምሳሌ ውበት በሚለው ቃል ስንሰራ በቃላችሁ አረፍተ ነገር ስሩ። በቃላችሁ አረፍተ ነገር ስሩ ብሎ ትዕዛዝ ያዝዘናል ማለት ነው። ስለዚህ ለምሳሌ ምሳሌ ውበት። እሺ፣ ምሳሌ ውበት፣ ውበት የሚለውን ቃል ምን ማለት ትችላላችሁ? ውበትን መጠበቅ ቆንጆ ያደርጋል። ቃላት እንትን አረፍተ ነገር ስትመሰርቱበት ማለት ነው። ውበትን መጠበቅ ቆንጆ ያደርጋል ይለናል ማለት ነው። ስለዚህ አሁን ውበት የሚለውን ቃል ወስዳችሁ ያው እዚህ ጋር ውበትን መጠበቅ ቆንጆ ያደርጋል ይለናል ማለት ነው። So የአንድን ቃል ወደ አረፍተ ነገር ቀየራችሁት ማለት በእውነተኛው ዓለም ላይ በቃ የምትጠቀሙበትን ቃል እውነተኛ አጠቃቀሙን አመጣችሁ ማለት ነው። So ውበትን መጠበቅ ቆንጆ ያደርጋል። ሌላ ለምሳሌ ኩታ የሚል ቃል አለ። ሁሉንም እኔ መሰረታለሁ፣ እናንተ ደግሞ ሌላ መመስረት ትችላላችሁ። ለምሳሌ ውበት በሚለው ውበትን መጠበቅ ቆንጆ ያደርጋል ከሚለው በተጨማሪ ውበት ምን ማለት እችላለሁ? ውበት የባህል መገለጫ ነው ማለት ልል እችላለሁ አይደለ? የባህል መገለጫ ሊሆን ይችላል፣ የቁንጅና መገለጫ ሊሆን ይችላል። ብዙ ነገሮች ማለት እንችላለን በአንድ ቃል ላይ ተመስርተን ማለት ነው። So ኩታ በሚለው መሰረታለሁ እኔ። ኩታ የሚል ለምሳሌ ኩታ ይላል። ኩታ በሚለው ቃል፣ ኩታ በሚለው ለምሳሌ ኩታ ባህላዊ ልብስ ነው ማለት እችላለሁ። ኩታ ባህላዊ ልብስ ነው። እናንተ ደግሞ ኩታ ከጥጥ የሚሰራ የባህላዊ ልብስ ነው ማለት ትችላላችሁ ማለት ነው። More ምሳሌው እንዲገባችሁ በሚለው ነው እኔ የምሰራላችሁ። ሌላኛው የገና በዓል ይላል። ሁለተኛ ደግሞ የገና በዓል፣ የገና በዓል፣ የገና በዓል ይላል። የገና በዓል ማለት ምን ማለት ነው? የገና በዓል ማለት ክርስቲያኖች የኢየሱስ ክርስቶስን መወለድ ልደቱን የሚያከብሩበት በዓል ነው አይደለ? እሺ፣ የገና በዓል የኢየሱስ የልደት በዓል ነው። የልደት በዓል ነው ማለት ትችላላችሁ ማለት ነው። የልደት በዓል ነው ማለት ትችላላችሁ። ወይ ደግሞ የገና በዓል በ29 ታህሳስ 29 ይከበራል ብላችሁ 29፣ 28 ያው እንደ ጊዜው ቢለያይም እንደዛ ብላችሁ መመለስ ትችላላችሁ ማለት ነው። Okay፣ ሌላው ደግሞ ለምሳሌ እሩር ይላል። እሩር፣ እሩር ይሄኛው ከባድ ሊሆን ይችላል። የባህል ልብስ፣ የባህል ልብስ፣ የባህል ልብስ፣ የባህል የባህል ልብስ። የባህል ልብስ ማለት ለበዓላት በልዩነት ለበዓላት የምንለብሳቸው ባህላዊ ልብሶች ናቸው ማለት ትችላላችሁ። በልዩ ሁኔታ ለበዓላት የሚለበሱ ልብሶች ናቸው ማለት ትችላላችሁ ማለት ነው። ናቸው ናቸው ማለት ትችላላችሁ ማለት ነው። Okay፣ ይሄ እንግዲህ እኔ ቃላቶች ያው እነዚህን ቃላቶች ማለት ነው አረፍተ ነገር እየመሰረታችሁ ረዣዥም የሆኑ ጽሁፎችን እንድትጽፉ እንድትለማመዱ የሚያግዛችሁን ሁኔታ ነው ያመጣሁላችሁ ማለት ነው። So ይህን ካሳየኋችሁ ፊደላቶችን እናያለን። በእነዚህ ፊደላቶች ደግሞ ቃላቶችን እንመሰርታለን ማለት ነው። ይህን አጠፋዋለሁ። Okay፣ ምን ይለናል? ሟ ውስብስብ ፊደላት፣ ውስብስብ ውስብስብ ፊደላት፣ ውስብስብ ፊደላት ማለት ትችላላችሁ ማለት ነው። እሺ፣ ፊደላቶችን በደብተራችሁ ጻፉና አንብቡ ይላል። ያው እንደምላችሁ ሁሌ የምላለው ደብተራችሁ ላይ ጽፋችሁ ነው መከታተል ያለባችሁ። ደብተራችሁ ላይ ትጽፏችኋላችሁ እነዚህ ፊደላቶች። ከዛም ደጋግማችሁ እያነበባችሁ ትለማመዳላችሁ። ስትጽፏትም ያው እንደዚህ ታደርጋላችሁ፣ እንደዚህ ታደርጋላችሁ። ከዛ ይችን እንደዚህ፣ ይችን ሏ ትባላለች። ሏ። ሟ ደግሞ እንደዚህ ማን ትጽፉና እንደዚህ ታደርጋላችሁ። ስለዚህ ይቺ ሏ፣ ይቺ ሟ ናቸው። እነዚህ ውስብስብ ፊደላት ይባላሉ ማለት ነው። ሏና ሟ ፊደላቶች ማለት ነው። እንግዲህ አጣምራችሁ ጻፉና አንብቡ ይለናል። ለምሳሌ አጣምራችሁ ጻፉና አንብቡ። ያው ምን ይለናል? ሟ አለች። ለምሳሌ ሟ፣ ከዛ አሁንም ሟ፣ ሁለት ሟ ፊደላቶችን ስናጠጋጋቸው ምን ይላል? ሟ ሟ ሟሟ መሆን ይችላል አይደለም? ሟሟ ማለት ትችላላችሁ ማለት ነው። በተጨማሪ ባ ሏ ይላል። ለምሳሌ ባ፣ እች ባ ናት፣ እች ሏ ነች ማለት ነው። አንድ ላይ በሚሆን ጊዜ ግን ባ ሏ ባሏ ላላችሁ ማለት ባሏ ለማለት ይጠቅማል። ሌላኛው ላሟ ይላል። ላ ፊደል አለች፣ እዚህ ላይ ደግሞ ሟ ሟ አለች። በአንድ ላይ ላ ሟ ላሟ የሚል ቃል ይሆንልናል ማለት ነው። Okay፣ ከዚህ በተጨማሪ እንግዲህ የፊደላቱን ቦታ በመቀያየር ቃላት መስርቱ ይለናል። ለምሳሌ በዚህ ጋር ምን መሰላችሁ? ለምሳሌ በሰለ የሚል ቃል አለ። ለምሳሌ ይህን ቃል በሰለ ይለናል። በሰለ በሰለ የሚለው ቃል ምን መሆን ይችላል? አሁን ለምሳሌ ለበሰ፣ አሁን ለ ከዛ በ ከዛ ደግሞ ሰ እንዲህ ብናደርገው በሰለ የሚለው ቃል ወደ ለበሰ ወደሚል ቃል መቀየር ይችላል ማለት ነው። ስለዚህ አንድ የፊደል ቃላት የሚመሰረተው ፊደላቶችን በተገቢው ሁኔታ በመደርደር ስለሆነ የፊደላትን አደራደር በምንለይ ጊዜ የቃላት ትርጉም እናመጣለን ማለት ነው። ግን ሁሌም የፊደላቶችን አደራደር ስንቀይር ትርጉም ሁሌም ላይኖረው ይችላል። ግን ብዙ ጊዜ ትርጉም ያለው ቃል ሌላ ቃል መፍጠር እንችላለን ማለት ነው። በተመሳሳይ እዚህ ጋር ቀመረ ይላል። ቀመረ ይላል። ቀመረ የሚለው ቃል ለምሳሌ መን መጀመሪያ ብንጽፋት መ ከዛ ረ ከዛ ቀ፣ ያው ቀመረ የሚለው ቃል መረቀ ወደሚል ቃል መቀየር ይችላል ማለት ነው። መረቀ። በነገራችን ላይ እኛ ዩቲዩብ ላይ ብቻ አይደለም የምናስተምረው፣ በውስጥ መስመርም ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ብትደውሉልን በሳምንት 5 ቀን በቀን አንዳንድ ሰዓት ተማሪዎችን በግላቸውም ሆነ በ group እያስተማርናቸው በአጭር ቀን መጻፍ፣ ማንበብና መረዳት እንዲችሉ እያስቻልናቸው እንገኛለን። ስለዚህ ስልኬን ተጠቅማችሁ አሊያም ደግሞ description ላይ link አለ። እሱን link በምትጫኑ ጊዜ ወደ ቴሌግራም፣ ወደ ዋትሳፕ ወይም ደግሞ ወደ ኢሞ ስለሚያመጣችሁ እዚያ ላይ ድምፅ ታስቀምጡልኛላችሁ። በውስጥ እናወራና ትምህርታችሁን ዛሬውኑ መጀመር ትችላላችሁ ማለት ነው። Okay፣ ወደ ዛሬው ትምህርት ስንመለስ ከመረ የሚል ቃል እናገኛለን። ከመረ ይላል። ከመረ የሚለውን ቃል መ ያው ይችን በመውሰድ ከ ከዛ ደግሞ ረ፣ ስለዚህ ከመረ የሚለው ቃል መከረ ወደሚል ቃል መቀየር ይችላል ማለት ነው። ይህኛው ከመረ ይላል፣ ይህኛው መከረ ይላል። ለምን ነው? ፊደላቶቹ ተመሳሳይ ቢሆኑ አደራደሩ ስለሚለያይ ማለት ነው። አደራደሩ ስለሚለያይ። ሌላኛው በደለ ይላል። በደለ ይላል። በደለ፣ በደለ የሚለው ቃል ለምሳሌ ምን መሆን ይችላል? ደ ደ ለ በ፣ ደለበ ወደሚል ቃል መቀየር ይችላል ማለት ነው። በደለ የሚለው ደለበ ወደሚል ቃል መቀየር እንችላለን ማለት ነው። So ከዚህ ባለፈ እንግዲህ ለዛሬ ያመጣሁላችሁ እዚህ ላይ አንድ ታሪክ አለች። ይችን ጽፈናት እናንባትና ለነገ ሷና ሿ በሚል ቃል ፊደል እንገናኛለን ማለት ነው። ይችን ልጻፍላችሁ ቦርዱ ላይ አብረን እናነባለን። እሺ። ያው ከፈጠንኩባችሁ ምን ታደርጋላችሁ? ቪዲዮውን አቁማችሁ ማየት ትችላላችሁ ማለት ነው። ለምን ያው ቪዲዮ ሲሆን ሊፈጥንባችሁ ይችላል፣ ግን ማቆም ስለምትችሉ አቁማችሁ ትጽፋላችሁ ማለት ነው። Okay፣ አሁን የምንጽፈው ምን አይነት ቃል መሰላችሁ? የልብስ ጥቅም የሚል ነው። እሺ፣ የልብስ ጥቅም። የልብስ ጥቅም፣ የልብስ ጥቅም፣ የልብስ ጥቅም። ልብሶች ብዙ ጥቅም አላቸው። ልብሶች ብዙ ጥቅም አላቸው። ልብሶች ብዙ ጥቅም አላቸው። ብርድን ይከላከላሉ። ብርድን ይከላከላሉ። ብርድን ይከላከላሉ። ውበትንና ድምቀትን ይሰጣሉ። ያው ይህን ነጠላ ሰረዝ። ውበትንና ድምቀትን ይሰጣሉ። ይሰጣሉ። እሺ፣ ሰዎች እንደየሙያቸው የተለያየ የደንብ ልብሶችን ይለብሳሉ። ሰዎች እንደ የሙያቸው የተለያየ የልብስ፣ እሺ፣ የተለያየ የደንብ ልብሶችን ይለብሳሉ። የተለያየ የደንብ ልብሶችን ይለብሳሉ። እሺ፣ የተለያዩ የደንብ ልብሶችን ይለብሳሉ። Okay፣ ለምሳሌ ተማሪዎች፣ መምህራኖች፣ ወታደሮች፣ ሐኪሞች። ለምሳሌ ተማሪዎች፣ መምህራኖች፣ ነጠላ ሰረዝ ታደርጋላችሁ።
መምህራኖች፣ ወታደሮች፣ ሐኪሞች፣ ወታደሮች፣ ሐኪሞች የየራሳቸው የደንብ ልብሶች አሏቸው። የየራሳቸው የደንብ ልብሶች አላቸው። የየራሳቸው የደንብ ልብሶች አሏቸው ይለናል ማለት ነው። ስለዚህ አሁን ቀስ ብዬ ላንብብላችሁና የዛሬ ትምህርታችን በዚህ እንጨርሳለን ማለት ነው። Okay፣ የልብስ ጥቅም እዚህ ላይ እቺ ስስል እንደዚህ ነው። የልብስ ጥቅም፣ ልብሶች ብዙ ብዙ ጥቅም አላቸው። ልብሶች ብዙ ጥቅም አላቸው። ብርድን ይከላከላሉ። ውበትንና ድምቀትን ይሰጣሉ። ሰዎች እንደየሙያቸው የተለያየ የደንብ ልብሶችን ይለብሳሉ። ለምሳሌ ተማሪዎች፣ መምህራኖች፣ ወታደሮች፣ ሐኪሞች የየራሳቸው የደንብ ልብሶች አላቸው በሚል ይጨርሳል ማለት ነው። ስለዚህ እንደዚህ አይነት ጽሁፎችንም እያነበባችሁ መለማመድ ይኖርባችኋል ማለት ነው። ፊደላቶችን ከማጥናት ባለፈ የተጻፉ አጫጭር ጽሁፎችንም እያነበባችሁ የፊደል እውቀታችሁንም የማንበብ skill ኣችሁንም ማሳደግ ትችላላችሁ ማለት ነው። ስለዚህ ለዛሬ የነበረን ቆይታ ይህን ይመስላል። ነገ ደግሞ ሷና ሿ በሚሉ ፊደላቶች እንገናኝና እንደ ዛሬው ቃላት ምስረታ፣ ፊደላቶችን መለየትና ሌሎችም አሉ። እነሱን እያየን መጽሐፉ እስከሚያልቅ እንጨርሳለን። የሶስተኛ ክፍልንም እንቀጥላለን ማለት ነው። So ሰላማችሁ በያላችሁበት ይብዛልኝ፣ ትምህርታችሁን ይገለጽላችሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።